11 ሰዓት ተኩል በሰዓት ጓደኞቻችን እየያዝን እንገናኝ። ለመጨረሻ ጸሎት እናዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። እሱን ጠርተን የማናፍርባት እናታችን እናቱ ወላዲተ አምላክ ቅድስት ድንግል ማርያም በአማላጅነቷ እንዳትለየን ቅዱስ ፈቃዷ ይሁንልን። የአማላጅነቷ በረከት ከሁላችን ጋር ይሁንልን። እንግዲህ እግዚአብሔር እንደወደደ እንደፈቀደ መጠን መብራት የለም፣ ቆጣሪያችን ተበላሽቷል። ሆኖም ግን ጄኔሬተር ነው እየጮኸ ያለው። እግዚአብሔር በፈቀደው እናንተ መጥታችሁ ጭር እንዳይል በሚል ነውና ሁላችንም እንግዲህ ይህ ቤተ ክርስቲያን የሁላችሁ ነው። ለዚህ ቤተ ክርስቲያን የሚጠበቅባችሁ እናንተ መጥታችሁ መማር ብቻ ነው። ግቢ ጉባኤው ስራ አስፈጻሚ የጊዜ ገደቡ እያለቀ ቢሆንም ቀጣይ አዲስ ተማሪዎች ጉባኤ ይቀጥላል። ለ15 ቀን ወይ ለ20 ቀን እረፍት ሊኖር ይችላል። ሰኔ ላይ ተመራቂ ተማሪዎች ተመርቀው ተማሪ ምዝገባ እስከሚጀምር ማለት ነው። ስለዚህ ክረምቱን አብረን እንደምናሳልፍ እርግጠኞች ነን። ይህንን ስንላችሁ ግን ጥንቃቄ ያስፈልጋል። አንደኛው ጥንቃቄ ክረምት ነው። ወደ ቤተ ክርስቲያን ስንመጣ ጭቃ ሊሆን ይችላል። የጭቃ ጫማ ልናደርግ ይገባናል። ሁለተኛው ዝናብ ሊሆን ይችላል። ቦታ አስተካክለን ልንማር እንችላለን። ይህንን መርሃ ግብር ስናደርግ ደግሞ ሁላችንም በሚገባንና በሚገባን ቋንቋ ቤተ ክርስቲያናችን ስንድት እመቤት ስለሆነች መምህራን በ15 ቀን ሮብ እየጋበዘች የእመቤታችንን ጽዋ በልዩ መርሃ ግብር እያዘጋጀች ትቀጥላለች ማለት ነው። ሌላው አንገብጋቢው ነገር ለእናንተ ሮብም እንገልጻለን። ራሳችሁን ጠብቁ። በተለይ ኦርቶዶክስ እምነት ተከታዮች ላይ በዩኒቨርሲቲ ውስጥ ግቢ ውስጥም በውጭም ያሉ አካላት ወጥመድ እያዘጋጁ ነው። በጣም የምናውቀው የሰንበት ትምህርት ቤታችን የትምህርት ክፍል እንዲሁም ደግሞ በዩኒቨርሲቲው የአስተዳደር ሰራተኛ የሆነ ወንድማችን ሰሞኑን ችግር ተፈጥሮበት ነበረ። ችግሩን ግን ቅዱስ ሩፋኤል አፌ ላይ ሲጠራ ችግሩ ተወግዶልኛል ብሏል። ምንድነው? በላይ በጎሮ መውጫ መንገድ አስፋልት ላይ ታክሲ ላይ ስትሳፈሩ ባዶ ታክሲ ላይ ራሳችሁን ጠብቃችሁ አንድ ላይ ሆናችሁ መሳፈር ይገባችኋል። ይህም ብቻ ወይ ሁለት ሰው ከሆነ ይህም ቁጥር ስንት ነው የለኝ ይሉና ቁጥሩን ስናይ ራሳችንን ያፈዘናል። ራስ የሚያፈዝ ራሳችንን እንድንስት የሚያደርገን ነገር እያደረጉ ዘረፋ፣ ሴቶች ከሆኑ ደግሞ ትንኮሳ ወይም ደግሞ መደፈር ስርዓት እያደረጉ ስለሆኑ ራሳችሁን ከዚህ አደጋ እንድትጠብቁ መልእክታችን ነው። ወንድማችን ዳዊት በቂሊንጦ ኮዬ አደባባይ ላይ ሲደርስ ሩፋኤል ሩፋኤል ስል ሩፋኤል ምን እንዳደረገልኝ እንጃ ታክሲው መኪናውን ቀጥ አድርጎ ከዛ ላይ ዘልዬ ወጥቼ ሚካኤል ቤተክርስቲያን ስገባ በመኪናው መካከል ሁሉ አቋርጬ ስሄድ ራሴን አላውቅም። መኪና ክላክስ እያደረገ ምን እያለ ለካ እኔ ያለፍኩትና አንድ አባት አግኝቶ ሃይላንድ ውሃ ገዝተው እኛ አባት ውዳሴ ማርያም ደግሞ ባርከው እላዩ ላይ ሲያፈሱበት ራሱን አውቋል። ስለዚህ ይሄ ስለሆነ ራሳችንን ልንጠነቀቅ ራሳችንን ልንጠብቅ ይገባናል። ወጣትነት ምንም አይመጣም ብለን እንዳናስብ፣ ሰይጣን ጥበበኛ፣ በተለይ እህቶቻችን ይህንን እንድታደርጉ መልእክታችንን እንገልጻለን። እንግዲህ አቃቂ ቅዱስ ሩፋኤል ቅ አቃቂ ቅ እዝባር ሩፋኤል እና ቅ እዝባር አርሴማ የሚል ዩቲዩብ ከፍተናል። ይህንን share፣ like እንዲሁም ደግሞ ምንድን ነው የሚባለው አንተ? ያው እንግሊዝኛ ስላዘለልኩ ነው፣ ስላልቆጠርኩ ነውና ያው ይህንን እያደረጋችሁ ይህ ሚዲያ ለሁሉም ተደራሽ እንዲሆን እንድታደርጉ መልእክታችንን እየገለጽን ሁላችንንም እናንተ ካደረጋችሁት ለሁሉም ይደርሰዋል ማለት ነው። ስለዚህ እግዚአብሔር አምላካችን አገልግሎታችንን ይባርክልን፣ ይቀድስልን። ሰበካ ጉባኤው፣ አስተዳደር ጽሕፈት ቤቱ ግቢ ጉባኤው እንዲጠነክር ነው እያደረገ ያለውና ይህንን ድርጊት ሁላችንም እንድናደርግ መልካም ትብብራችሁን እንጠይቃለን። በሰላም ያዋለን፣ በሰላም ያስመሸን፣ ሀገራችንን ሰላም ያድርግልን፣ ከእመቤታችን በረከት ያሳትፈን። ዛሬ የደገሱም እድለኞች ናቸው፣ ለወሩ የሚደግሱትም እድለኞች ናቸው። ምክንያቱም ዛሬ ደብረ ምጥማቅ እመቤታችን በግብፅ ዘይቱን በምትባል ቤተክርስቲያን በነባሩ ደብረ ምጥማቅ ተቀምጣ እስላሞች፣ ክርስቲያኖች ሁሉም እስከ ነሐስ እስከ ግንቦት 25 ቀን ያዩበት ቀን ነው፣ ያዩት ቀን ነው። እንዲህ ስለዚህ ዛሬ የደገሱትም እድለኞች ናቸው። ለወሯ ደግሞ ከሶስት ድንጋዮች ልጇ ኢየሱስ ክርስቶስ ቤተ መቅደስን ሰርቶ ሰኔ 20 ቤተ መቅደሱ ተባርኮ ሰኔ 21 ቀን ቅዳሴ ቤቷ የተከበረበት ቀን ነውና ስለዚህ እድለኞች ናችሁ ለማለት እንወዳለን። እግዚአብሔር ሰላማችንን ይመልስልን። አባታችን ሆይ በሰማያት የምትኖር ይቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ከማኅበንተ ማርያም መሐረነ ክርስቶስ። ሰይጣን የደበቀውን መንፈስ ቅዱስ ያወቀውን የማይሰራ ኃጢአት እግዚአብሔር ይፍታ። ሌላው የምንናገረው የዛሬ 3 ወር ነሐሴ ማለት ነው ፍልሰታም ነች። እመቤታችንን በልዩ ጉባኤ እናደርጋለን። ነሐሴ 7 ጽንሰቷ ነው። ስለዚህ ታቦት ይወጣል። እመቤታችን እዚህ ቦታ የቃል ኪዳን ታቦቷ አለ። ስለዚህ የምትከበረው ግን ነሐሴ 7 ብቻ ከኢያቄም ከሐና የተጸነሰችበትን ብቻ ነውና ነሐሴ 7ን በልዩ እናከብራለን። ሁላችሁም እንግዲህ ይህንን ሚዲያ like እንድታደርጉ፣ share እንድታደርጉ፣ የእንግሊዘኛውን ገርፌ ስለገጨው ወንድማችን ይላል።
እሺ፣ like እና subscribe እናድርግ። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን ለሁላችን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ዘላለም ምስጋና ይሁን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ዘላለም ምስጋና ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን፣ አነሳስቶ